በስልጠናው ላይ ያገኘናቸው ጥሩ ወርቅ ጌታሁንና ኢዮብ አሰፋ እንዳሉት ከ solar energy ስልጠና በቀሰሙት እውቀት በግልም በማህበርም ሆነው ለመስራት እንደሚጠቅማቸው ገልጸዋል።
ከዚህ ስልጠና ያገኘሁት በጣም ብዙ እውቀት አለ። የራሴን የ solar panel ማህበር form ለማድረግ አስቤያለሁ። በተለያዩ የሀገራችን ክፍሎች ላይ እየሄድኩኝ እነዚህን ስራዎች ለመጠገን፣ install ለማድረግ፣ even ከማቅረብም አንጻር።
በተማርኩት ሌሎችንም ማስተማር። አሁን ለምሳሌ ኢትዮጵያ ያን ያህል በ solar system ብዙም እንትን አላለችም እና ባልደረሰው አካባቢ ላይ ይህንን awareness በደንብ አድርገን በማስተማር እንደገና እንዲጠቀሙ በማድረግ ያን ነገር አስቤያለሁ ማለት ነው።
የኦድራ ጀርመኒ የተሰኘ መንግስታዊ ያልሆነ ድርጅት ከአርባ ምንጭ መካነ ኢየሱስ ኮሌጅ ጋር በመቀናጀት ስልጠናውን ያመቻቸ ሲሆን እስካሁን 120 ወጣቶችን አሰልጥኖ ብቁ ማድረጋቸውን የሚናገሩት የፕሮጀክቱ አስተባባሪ አቶ አስመላሽ ዳኝ ናቸው።
በዋናነት አሁን ያለነው እዚሁ አርባ ምንጭ ነው። አርባ ምንጭ ላይ ያለው ከአርባ ምንጭ መካነ ኢየሱስ ቴክኒክ ኮሌጅ ጋር የሚተገበር ሲሆን በትብብር ደግሞ ከአድቬንቲስት ልማት እና ማህበራዊ አገልግሎት ኮሚሽን ጋር የሚሰራው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ጋር በመተባበር ከመንግስት ባለድርሻ አካላቶች ጋር በመሆን 120 ተማሪዎችን በማሰልጠን ላይ ነው የምንገኘው። ከነዚህ 120 ተማሪዎች ደግሞ እስካሁን 81ዶቹ ሰልጥነው ወደ ገበያ ወጥተዋል። የተወሰኑ ስራ ያገኙአሉ። እንዲሁም ደግሞ በመደራጀት ወደ ስራ የተሰማሩም አሉ። በይበልጥ ግን ደግሞ ያው የመንግስትም ትብብር ያስፈልጋል። ከኛ ጋር በመሆን እነዚህን ወደ ስራ ለማስገባት።
ፕሮጀክቱ በታዳሽ ኃይል ዙሪያ ኢትዮጵያ የያዘችውን ዓላማ ለማሳካት በትኩረት እንደሚሰራ አቶ አስመላሽ አብራርተዋል።
በዋናነት ቴክኖሎጂን ማስተዋወቅ አንድ ነገር ነው። ነገር ግን ቴክኖሎጂው በዘላቂነት እንዲያገለግል፣ ለማህበረሰቡ በቀጣይነት እንዲያገለግል የሚያቅ፣ የሚያድስ፣ የሚያቀርብ ባለሙያ ያስፈልጋል። ስለዚህ ያ ባለሙያ ባለመኖሩ ነው እስካሁን በተለያየ፣ እንዳልኩት እኔ ከሰሃራ በታች ባሉ አፍሪካ ሀገራቶች ጥናት አድርጌያለሁ በዚህ ቴክኖሎጂ ላይ ላለፉት 3 ዓመታት በፊት። እና በዛ ጥናት ያገኘሁት ምንድነው? 57% ቴክኖሎጂ በተለይም ሶላር ቴክኖሎጂ እየሰራ አይደለም። ማይሰራበት ምክንያት ደግሞ የባለሙያ እጥረት እንዲሁም ደግሞ ፕሮጀክቶቹ ሲታቀዱ በሚገባ የማህበረሰብ አቀፍ የሆኑ ፕሮጀክቶች ያለመሆናቸው እና የመሳሰሉ በርካታ ምክንያቶች አሉ።
የአርባ ምንጭ መካነ ኢየሱስ ቴክኒክና ሙያ ኮሌጅ ዲን አቶ አደን አብዱራህማን በበኩላቸው ከኮሌጁ ሰልጥነው የወጡ ወጣቶች ተደራጅተው የዝርጋታና ጥገና ስራ በመስራት የስራ ዕድል መፍጠራቸውን አብራርተዋል።
አውጥቶ መተው ብቻ አይደለም። አጠቃላይ 81 ሰልጣኞችን ካሰለጠን በኋላ የስራ ፈጣሪነት አተያይ ግንባታ ስልጠና ወይም entrepreneurship mindset development ስልጠና ፓኬጆችን እንዲያገኙ አድርገናል ማለት ነው። ወጥተው ተደራጅተው አሁን መጠነ ሰፊ የሆኑ ስራዎችን እየሰሩ፣ ህብረተሰብን እያገለገሉ፣ የተለያዩ spare part ኦችን እያቀረቡ፣ ብልሽት ያለበትን ሄደው problem እየለዩ፣ ለ problem ደግሞ መፍትሄ እየሰጡ፣ material አቅርበው ብልሽቶችን እያስተካከሉ፣ በብልሽት ምክንያት ቆመው የነበሩ ሶላሮች በእነርሱ አሁን እየተጠገነ ወደ ስራ እየመጣ ያለበት ሁኔታ በተጨባጭ አለ ማለት ነው።
የደቡብ ኢትዮጵያ ክልል ቴክኒክና ሙያ ኮሌጅ ምክትል የቢሮ ኃላፊና የቴክኖሎጂ ሽግግር ኢንዱስትሪ ኤክስቴንሽን ዘርፍ ኃላፊ አቶ በዛብህ ገበየው እንዳሉት በክልሉ ያሉ የቴክኒክና ሙያ ስልጠና ኮሌጆች በሚሰጡት የስልጠና መስኮች ለኢንዱስትሪው ዘርፍ በቂ ክህሎት ያለውን ወጣት ለማፍራት ስራ አጥነትን ለመቀነስ የሚያደርገውን ድጋፍ አጠናክረው እንደሚቀጥሉ አሳስበዋል።
ቴክኒክና ሙያ ትምህርት ስልጠና ዘርፍ አገራዊ ተልዕኮን ስንመለከት በተለይ በመካከለኛና በዝቅተኛ ደረጃ የሰለጠነ የሰው ኃይል ለኢንዱስትሪው ማፍራት ነው። እነዚህ የሰለጠኑ ኃይሎች ደግሞ በመደበኛ ስልጠና፣ በኢመደበኛ ስልጠና እንደዚሁም በአጫጭር ስልጠናዎች ናቸው እነዚህን ሰው ኃይሎችን የምናፈራቸው። በያዝነው በጀት ዓመት እንደ ክልላችን 35 የመንግስት ኮሌጆችና 41 የግል ቴክኒክና ሙያ ትምህርት ስልጠና ኮሌጆች እንደ ክልላችን አሉ። እነዛ ኮሌጆች ቅድም በገለጽኩ መንገድ መደበኛም ኢመደበኛም እንደዚሁም መደበኛ ባልሆነም በአጫጭርም የሰው ኃይል ማፍራት ስራውን በትኩረት እየሰሩ ይገኛሉ።
አያይዘውም በተለይም በ solar energy ጥገናና ዝርጋታ ዙሪያ የተጀመረው አጫጭር ስልጠና ፋይዳው የጎላ ነው ብለዋል።
የአማራጭ ኢነርጂ ወይም የ solar energy ኃይል ጠቀሜታ እንግዲህ አንዱ ለአካባቢ ጥበቃ እጅግ በጣም ጠቀሜታው የጎላ ነው። እነዚህን አማራጭ ኢነርጂዎችን ተጠቅመን ስንሰራ የአየር ብክለት ለውጦችንም ለመከላከል፣ በተለይ በ TVET ም ሆነ የ TVET green TVET ን እውን ለማድረግ የምንሰራ፣ እንደዚሁም በሀገር አቀፍ ደረጃም ደግሞ የ green legacy ን እውን ለማድረግ እነዚህ solar energy ላይ የሚሰጡ ስልጠናዎች እጅግ በጣም ወሳኝ ናቸው ማለት ነው።